ربي أنت وحايدك.
الصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد. እሺ፣ የአማኞች ጋሻ አራተኛው ምንድነው? አራቱ ጠንቆች ዛሬ የምንጀምረው ርዕስ ይሆናል። አራቱ ጠንቆች ወይም ደግሞ አራቱ እንቅፋቶች እንደማለት ነው። አራቱ ማነቆዎች እንደማለት ነው። እንደ ተግዳሮት፣ እንደ ችግር ብዙ ሰዎችን አደጋ ውስጥ የከተቷቸው ጠንቆች ናቸው ወይም ደግሞ እንቅፋቶች ናቸው። እነዚህ በሚቀጥለው ክፍል የሚብራሩት ማለት ነው። የነቢያት ተከታዮች ይላል። የነቢያት ተከታዮች ይላል ሼክ ኤልያስ ሐፊዘሁላሁ ተዓላ። እነዚህን ባህሪያት የአላህ ባህሪያትን ማለት ነው ለፈጣሪ ታላቅነትና ለአላህ Subhanahu Wa Ta'ala ማለት ነው ልቅና ለሱ ኃያልነት እንደ ፈጣሪ በሚገባ መልኩ የሚያረጋግጡ ሲሆኑ በዚህ እምነታቸው ላይ አጥብቀው የሚጠነቀቋቸው አራት አፍራሽ ጠንቆች አሉ። ይሄንን ሲያምኑ አጥብቀው የሚጠነቀቋቸው፣ ይሄንን አለመጠንቀቅ አደጋ ውስጥ ነው የሚከተው። ልብ በሉ፣ ይሄ ወለው ትክክለኛ የሰለፎችን መንሃጅ እንኳን እንከተላለን በሚሉ ሰዎች አንዳንዴ አመለካከቶቹ ሊገቡባቸው ይችላሉ፣ አውቀውትም ሳያውቁትም ማለት ነው። እነኚህ ጠንቆች ጥንቃቄ ያስፈልጋቸዋል ማለት ነው። አንደኛ የባህሪያቱን ሁኔታ ወይም ውስጣዊ ይዘት መገመት። የባህሪያቱን ሁኔታ ወይም ውስጣዊ ይዘት መገመት። ልብ በሉ፣ ያሁን አህል ከላም ጋር ብቻ አይገደብም። እነዚህ ጥንቃቄ የሚያስፈልጋቸው ጉዳዮች ናቸው። የአላህ Subhanahu Wa Ta'ala ባህሪያቶች ወይም ደግሞ የባህሪውን ራሱ ይዘቱን ውስጣዊ ማንነቱን ማለት መጨረሻውን መገመት ማለትም ተክይፍ ማለት ነው። ተክይፍ እንዴት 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 ናቸው የሚለውን how የሚለውን ጥያቄ ለመመለስ መሞከር ማለት ነው። በራስ ግልጽ ነው አይደል? ይሄ የመጀመሪያው ጠንቅ ነው። ጥንቃቄ የሚያስፈልገው፣ በጣም ጥንቃቄ የሚያስፈልገው። ብዙ ሀዲሶች ላይ ይሄ ጉዳይ ሰዎች ውስጥ ብልጭ ሲልባቸው ይታያል፣ ሲቸገሩ ማለት ነው። ሲቸገሩ ይታያል። ወለው ትልልቅ አይማዎች ወይም ትልልቅ የሚባሉ የዲን ሰዎች እንኳን ሳይቀሩ እዚህ ጉዳይ ላይ እንደው መፈተን ደርሰዋል። ይሄ ከይፍያ ሲመጣባቸው ምን ወዴት ነው አማራጩ? ከይፍያው እንደማይሆን ስለሚያውቁት ወይ ተእዊል ወይ የሆነ ነገር የሆነ መንገራጨጭ ሊኖር ይችላል ማለት ነው። ከፍጡራን ጋር ማመሳሰል ሁለተኛው ክፉ ጠንቅ ነው። ይሄ ከባድ ነው። ይሄ እምቢተኞቹና በጣም ከባድ በሽታ ያለባቸው የገቡበት ጠንቅ ነው። ከፍጡራን ጋር ማመሳሰል ወይም ተምሲል። ምክንያቱም ከመሰረቱ ፈጣሪና ፍጡር አይመሳሰሉም ነበር። ግን ፈጣሪና ፍጡርን ለማመሳሰል ገና የአላህን ባህሪ ሲያሰብቱ ማመሳሰል የሚመጣባቸው አሉ። ይሄንን ይጠነቀቃሉ፣ ጭራሽ እዚሁ ስላለመግባት ማለት ነው። ሶስተኛ ባህሪያቱ የተጠቀሱባቸውን መረጃዎች፣ የአላህ Subhanahu Wa Ta'ala ባህሪያት የተጠቀሱባቸው መረጃዎች ከቁርአንም ከሐዲስም ጉልህ መልእክት ባለመቀበል ማለት ነው ትርጉም ማሳጣት። ይሄ ደግሞ ተዕጢል ይባላል። በቃ ሙሉ በሙሉ አንቀበልም ብሎ የለም ብሎ እስከ ማሰብ ድረስ የሚያደርስ ነው ተዕጢል ወይም ማራቆት የሚባለው ማለት ነው። ይሄ ምንድነው? የአላህን ባህሪያቶች የሚጠቅሰውን መረጃ ሙሉ በሙሉ አለመቀበል ማለት ነው። ከቁርአንም ከሐዲስም አለመቀበል፣ ተዕጢል ማድረግ፣ የሆነ ነገር ስም እየሰጡ እንዲህ ነው እንዲህ ነው ብሎ የሆነ ብቻ እንከን ማብዛት እዛ መረጃ ላይ፣ ከዛ መረጃውን ወደዛ ዞር ማድረግ፣ ላለመቀበል መሞከር፣ ልክ ሳሂህ ሙስሊም ላይ ያለውን ሐዲስ እንደሚያደርጉት ማለት ነው። በቃ የለም ይላሉ። ሐዲሱ ሙጣሪብ ነው የመሳሰሉትን የመሳሰሉትን ብለው ጭራሽ ከነ ምናምኑ ሐዲሱን አይቀበሉም። ሌሎቹ ደግሞ ያለውን ነገር ጭራሽ አንቀበልም የሚሉ አሉ። የአላህ Subhanahu Wa Ta'ala ስሞችም እንደ ጀህሚዮች ያሉት በተዕጢል የታወቁት፣ ያው የተዕጢል አንጃ የሚባሉት በተለይ ሶስቱ ናቸው። ጀህሚያ፣ ሙዕተዚላና አሽዓሪያዎች ናቸው። እነዚህ የተዕጢል ዋነኛ አንጃዎች ናቸው። ደረጃቸውና ሁኔታቸው ቢለያይም ማለት ነው። ይሄ በተለይ ብዙዎቹ ያሉበት አደጋ ነው። ሌላኛው ባህሪያቶቹ የተጠቀሱባቸውን መረጃዎች፣ የአላህ Subhanahu Wa Ta'ala ባህሪያቱ የተጠቀሱባቸውን መረጃዎች ቃላት ወይም ትክክለኛ ትርጉም የቃሉን ሙሉ በሙሉ ወይም ደግሞ የትርጉሙን ጉዳይ ማለት ነው አዛብቶ መቀየር። አዛብቶ መቀየር ማለት ያን አውጥቶ ሌላ መተካት። ስለዚህ ተሕሪፍ ይባላል። ይሄ ደግሞ ተሕሪፍ የሚባለው ለፍዚ ያለ ማዕነዊ ያለ። ለፍዚና ማዕነዊ ማለት ቃሉን ቆልመም ማድረግ ወይም ቃሉ እንዳለ ሆኖ ትርጉሙን መቀየር። ልክ ለምሳሌ የጀህሚዮቹ ላምና የአይሁዶቹ ኑን ለዚህ ምሳሌ ነው። ሒንጠቱን ያሉት ሒጠቱን በሉ ሲባሉና ኢስተውላ ያለውን ኢስተዋ ያለውን ኢስተውላ ያሉት ማለት ነው። ለዚህ ምሳሌ ነው፣ ለተህሪፍ ማለት ነው። የሌለ ላም ነው የጨመሩት፣ እነዛም የሌለ ኑን ነው የጨመሩት። ለዛ ነው ኑኑል ጀህሚየቲ ወላሙል ሙዐጢላ ምንድነው ኑኑል የሁዲ ወናኑል ጀህሚየቲ ሰዋ ሁለቱም አንድ ናቸው። ሁለቱም ተህሪፍ ናቸው። እሺ ይሄ የከፋ ጠንቅ በሚከተለው ሁኔታ ይብራራል። ከነዚህ ጠንቆች አንዱንም መፈጸም ከነኚህ ማለትም ተኪፍም፣ ተምሲልም፣ ተዕጢልም፣ ተህሪፍንም መፈጸም ማለት ነው። በቀጥታ የሚሆን በተዘዋዋሪ ለሚከተለው አምላካዊ ዛቻ የሚዳረግ ነው። የሚከተለው ዛቻ ይመለከተዋል። አራቱንም ጠንቅ ማለት ነው። አላህ ያለውን ማለት ነው። وقال تعالى وذروا الذين يلحدون في أسمائه سيجزون ما كانوا يعملون እነዚያን ስሞቹን የሚያጣምሙትንም ተዋቸው ብሏል አላህ። የአላህ Subhanahu Wa Ta'ala ስሞችና አላህ ምርጥ ስሞች እንዳሉት በእነሱ ስሞች እንድንጠራው አላህ ካዘዘን በኋላ እንድንለምነው ካዘዘን በኋላ እነዛንም ተዋቸው ብሏል። ተዋቸው ይሰሩት የነበረውን ዋጋ ይመነዳሉ፣ ዋጋቸውን ሰጣቸዋለሁ የሚል ዛቻ ነው። ሰይጀዘውነ ማ ካኑ ያዕመሉን ያገኟታል ሲሰሯት የነበረችው የሚለው እነ ተኪፍ ባለቤቶችን ይመለከታል። ተምሲልንም ተዕዲልንም ተህሪፍንም ዝም ብለው እያጣመሙ ነው፣ እያበላሹ ነው፣ ያልሆነ ነገር እየጨመሩ ነው። ይሄ ሁሉ ምንድነው የሚባለው? ይሄ ኢልሃድ ይባላል። በጥቅሉ መጣመም ማለት ነው። እነኚህ ጠንቆች ውስጥ የገቡ ሁሉ ይሄ ይመለከታቸዋል። ስለዚህ ማብራሪያው ጋር ስንሄድ እነዚህ አራት ጠንቆችን መጠንቀቅ የግድ የሚሆንበት ምክንያት በአጭሩ እንደሚከተለው ይብራራል ይላል። እነዚህን ለምንድን ነው መጠንቀቅ አስጊ በሽታዎች ናቸውና አላህ Subhanahu Wa Ta'ala ስሞችና ባህሪያቶች ላይ ልንጠነቀቃቸው። ብዙዎቹ የገቡበትን በሽታ ይሄ ነው። ልብ በሉ፣ ይሄ ጠንቅ ነው። ይሄ በሽታ ምንጭ ነው ብዙዎችን ያጠቃው። አሁንም የሚዋኙበት በሽታ ይሄ ነው። ልብ በሉ። አንደኛው ጠንቅ የባህሪያቶችን ሁኔታ ወይም ውስጣዊ ይዘት መገመት ነው። ይህን መገመት ያለን ነገር አለ ላለማለት ያስችላል። ልብ በሉ። ይህንን ግምት ውስጥ መግባት መጀመሪያ አላህ አለኝ ያለውን የለህም ለማለት ያደርሳል። ከዛ አልፎ ተርፎ አላህ አለኝ ያለውን አለው ያለን ለማክፈር አበቃቸው ሰዎች። ይሄ ከንቱ ግምታቸው ማለት ነው። ምክንያቱም ከየፉትና ሲያስቡት እንዲህ ማለት እንዲህ ልትል ነው፣ እንዲህ ልትል ነው፣ እንዲህ ያለ እንዴት ካፊር አይሆንም? እስቲ አስቡት። አላህን እኮ እንደው አርሽ ላይ ተቀመጠ እኮ ነው የሚሉት። አላህ እኮ አርሽ ላይ ተቀመጠ እንደ ዲሽ ሳህን እኮ ነው የሰቀሉት ቆርቆሮ ላይ እንዳሉ። እንዲህ ያለ ሰው ካፊር አይሆንም? ካፊር ነው፣ ካፊር ነው ይላል። በቃ ያችሁ አደገኛ ጠንቅ ነው። መጀመሪያ ከይፍያውን ራሳቸው ፈጠሩትና ከዛ አላህ ያለውን ያለን ሰው አከፈሩበት። ቀላል ጠንቅ አይደለም። የአንድን ነገር ሁኔታና ይዘት ማወቅ የሚቻልባቸው አማራጮች መቼም ሶስት ብቻ ናቸው። ይሄን ልብ በሉ። የአላህን ከይፍያ ለምንድን ነው ማንናገረው? ለምንድን ነው ከይፍያው ስለ አላህ how የሚለውን ጥያቄ በውስጣችን አንስተን መልስ ማንሰጠው ከተባለ ምክንያቱ ይሄ ነው። የአንድን ነገር ሁኔታና ይዘት ማለትም በትክክል how የሚለውን status ኡን ማወቅ የሚቻልባቸው አማራጮች ሶስት ናቸው። ሶስቱ ብቻ ናቸው፣ አራተኛ የላቸውም። ሶስቱ ናቸው፣ አራተኛ የላቸውም። አንደኛ ያንን ነገር እርሱኑ ማየት ነው፣ ራሱኑ ማየት ነው። ቀጥታ ራሱን ማየት ነው። ራሱን ያየ አካል ስለዛ አካል ማንነት መናገር ይችላል። በቃ ለምሳሌ መኪና ከሆነ መኪናን ያየ ሰው ስለ መኪና ከይፍያ መናገር ይችላል። ጎማዎች አሉት አራት፣ ከዛ ጎማዎቹ ይሽከረከራሉ፣ ቅርጹ እንዲህ አይነት ነገር ነው፣ በሮች አሉት በዚህና በዚህ፣ ከፊት ለፊቱ መስታወት ነው፣ ከኋላውም መስታወት አለው፣ ከጎንም መስታወቶች አሉት፣ የሚከፈት የሚዘጋ እያለ ይናገራል። ስላየው ማለት ነው። ማየት ነው በቃ አንዱ አማራጭ። ስለ አንድ ነገር how የሚለውን እንዴት የሚለውን ጥያቄ ለመመለስ አንደኛው አማራጭ ማየት ነው። ሁለተኛው አማራጭ ደግሞ የዛን ነገር አምሳያውን ማየት ነው። ቀጥታ ራሱን እንኳን ባያይ ምሳሌውን አምሳያውን ማየት። በዚህ ምክንያቱም ተመሳሳዩን ካየ ቀጥታ ራሱን እንኳን ባያየው በተመሳሳዩ ይቀይሰዋል። አረ በቃ ይሄ ከሆነ ያኛው የመጀመሪያው ይሄ ነው። ስለዚህ በዚህ ተመሳሳይ መሰረት ተመሳሳዩ ይሄን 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 ሊይዝ ይችላል። ምናልባት ልዩነት ቢኖራቸው 100% እንኳን እርግጠኛ ባልሆን ይሄን ያክል ግን እርግጠኛ ነኝ ብሎ የሆነ ነገር ሊገምት ይችላል። ምክንያቱም የእሱን ተመሳሳይ አይቷል። ሁለተኛው ሶስተኛው አማራጭ ምንነቱን በተመለከተ በቃ ተመሳሳይ ባያይም ራሱን ባያየውም የዛን ነገር ምንነት በተመለከተ እውነተኛ የሆነ ገለጻ ማግኘት ነው። ኸበሩን ሳዲቅ ይባላል። እውነተኛ የሆነ ኸበር፣ ትክክለኛ የሆነ ዜና ገለጻ ስለዛ ነገር ማግኘት አለበት። በቃ ገለጻ ታማኝ ከሆነ አካል እውነተኛ ያለበትን ልብ በሉ። ታማኝ ከሆነ ምንጭ ስለዚህ አካል ማንነትና ከይፍያ እንዴት የሚለውን status ኡን አጠቃላይ ሊነግረው የሚችል እውነተኛ ወሬ መምጣት ነው አይደል? ይሄ ኸበሩን ሳዲቅ ይባላል። ይሄንን ወሬ ካገኘ ቢያንስ መሰያውን ባያይም ራሱን ባያየውም በቃ ስለ ከይፍያው መናገር ይችላል። ልብ በሉ። አላህ ግን አሉ ታች ላይ አሁን አላህ ግን በዚህኛው ህይወት በዱንያ ህይወት ማለት ነው ለማንም አይታይም፣ ለማንም አይታይም። አላህን አይቻለሁ የሚል ሰው ከዘበ ከፈረ። ልብ በሉ። እዚህ ላይ ሸርሁ ሱና ላይ እንመጣበታለን። ዱንያ ላይ አላህን አይቻለሁ የሚል ማለት ነው። ረሱል ዐለይሂ ሰላቱ ወሰላም አላዩትም። ፈአና አራሁ ነው ያሉት። እንደውም በስቲብዓድ ነው። እንዴት አድርጌ ነው የማየው? እንዴት ጭራሽ ማይታሰብ አድርገው ነው ያዩት። ነቢዩላህ ሙሳም አላህን ጠየቁ፣ በፍጹም ማየት አልቻሉም። በቃ ለን ተራኒ አታየኝም ብሏቸዋል። ዱንያ ላይ አላህ ሱብሓነሁ ወተዓላ አይታይም። አንደኛው ፈረሰ አይደል? ስለ አላህ ባህሪያት how እንዴት የሚለውን ለመመለስ አንዱ አማራጭ ማየት ነበረ። አላህን ዛቱን አላየነውም። ታዲያ ዛቱን ያላየነው ባህሪውን እንዴት አድርገን ቀይሰን ከይፍያው እንናገር? በወዲያኛው ዓለም አማኞች ሲያዩትም በእይታ አያካልሉትም፣ እንደውም አያካብቡትም። ላ ቱድሪኩል አብሳር ሙሉ በሙሉ አላህ እይታው ሙሉ በሙሉ አላህ Subhanahu Wa Ta'ala አካበን ማየት አካለን ማየት አንችልም። ወሁወ ዩድሪኩል አብሳር አምሳያውም ፍጹም የለውም። ሁለተኛው ማለት ነው። አላህ ምሳሌ ቢኖረው ነበር ምንቀይሰው ቢያንስ relatively የምናወራው relative to that የሰው እንዲህ ከሆነ የአላህ ደግሞ እንዲህ ሊሆን ይችላል ብለን የምናወራው ማለት ነው። የሱ አምሳያ ደግሞ የለውም። ሁለተኛው ከሸፈ ማለት ነው። ስለዚህ ስለ እርሱ ማወቅ የምንችልበት ብቸኛው መንገድ ሶስተኛው ነው አይደል? ሶስተኛው አማራጭ ነው። ኸበሩን ሳዲቅ ወይም ትክክለኛ እውነተኛ ዜና ነው፣ እውነተኛ ገለጻ ነው። ይህ ገለጻ ደግሞ ቁርአንና ሐዲስ ነው። ከአላህ ከራሱና ከመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ውጪ ሊሆን እንደማይችል አውቀናል አይደለ? ስለ አላህና ስለ መልእክተኛው መረጃችን ቁርአንና ሐዲስ ብቻ መሆን አለበት ብለናል አይደል? አዎ። ስለ አላህ መንገር የሚችለው አላህ ብቻ ነው። ስለ አላህ መናገር የሚችሉት ረሱል ዐለይሂ ሰላቱ ወሰለም ብቻ ነው። ስለዚህ ስለ እስቲዋ የነገረን አላህ ስለ ከይፍያው ካልነገረን የነገረን ብቻ ዝም ነው የምንለው። ስለ እስቲዋ ሰማይና ምድርን ከፈጠረ በኋላ የነገረን አምላክ ሰማይና ምድርን ሳይፈጥር በፊትስ የሚለውን ካልነገረን ዝም ነው የምንለው። በቃ አልነገረንም አናቅም ነው የምንለው። ምክንያቱም ቅድም ሁለቱ ምክንያቱም እሱን አምሳያ አላየን፣ ራሱን አላየነው፣ እውነተኛ ዜና አልመጣልን፣ አልተነገረን። ስለዚህ ያለን አማራጭ ምንድነው? ዝም ነው የምንለው። ታዲያ ስለ ባህሪያቱ ሁኔታና ዝርዝር ይዘት በቁርአንም ይሁን በሐዲስ አልተነገረንም። የባህሪያቱን ምጥቀትም በሰዎች ግምት ምን ያክል ነው የሚመጥቁት? ምን ያክል ምጥቀት ማለት scope ኣቸው የባህሪያቶቹ የአላህ Subhanahu Wa Ta'ala ባህሪያት scope የአላህ ባህሪያት ደረጃ ከምን እስከ ምን ከምን እስከ ምን ኬት እስኬት የሚለውንም ማለት ነው በሰዎች ግምት የሚለካ ስላልሆነ አረ የሰዎች ግምት አይለካውም። የሰዎች ዝም ብሎ መገመት አይቻልም ስላልሆነ ዝርዝር ይዘታቸውን አስመልክቶ የሚነገር ወሬ ሁሉ ያለ እውቀት የሚሰነዘር መላምት ነው። አላህ በቁጥር አይደለም ስንል በሲፈቱ ነው ስንል እንደዚህ ነው ስንል እንደዚህ ነው ስንል እንደዚህ ነው ስንል እንደዚህ ነው እያሉ የሚተረትሩት ተረት ተረት ማለት ነው። ዝም ብሎ መላምት ነው። ዝም ብሎ ረጅመን ቢልገይብ ዝም ብሎ እዛ አካባቢ የሆነ ነገር አለ ሳይኖር አይቀርም እያልክ ድንጋይ እንደመወርወር ማለት ነው። የሆነ ነገር እያደነ ነው ሰውየው፣ እዚህ አካባቢ የሚታደን ነገር አይጠፋም እያለ ይወረውራል። ምናልባት ሰው ሊወጋ ይችላል፣ እሱ እንስሳ ሊያድን ብሎ ማለት ነው። እንደዚህ ዝም ብሎ መላምት ነው። ምክንያቱም ስለዚህ ስለ አላህ Subhanahu Wa Ta'ala በየት መንገድ በምን አገኙት? በምን አገኙት? ማን ነገራቸው? ስለ ከይፍያው ሊያወሩ ማን ነገራቸው? ምንም የነገራቸው አካል የለም። ስለዚህ ነው ከንቱ መላምት ነው ያለው ማለት ነው። ይህ ደግሞ በጣም የተወገዘ የእምነት ጸር ነው። በግምት መናገር በጣም የተወገዘ የእምነት ጸር ነው። አላህ Subhanahu Wa Ta'ala ወለው ለመልእክተኞቹ ይሄን አልፈቀደም። ለመልእክተኞቹ ወለው ተቀወለ ዐለይና በዕደ አልዓቃዊል ያለ አላህ፣ እኛ ያላልነውን ትንሽ ጨምሮ ቢናገር ብሏል አላህ። ቢጨምር ማደርገውን እኔ ነኝ የማውቀው። ከባድ ቅጣት ነው ያስቀመጠላቸው። በምንም ፈላ ቱማሪ ፊህም ኢላ ሚራአን ዛሂረን ሀለው ስትናገር ራሱ እንኳን አይደለም ስለ አላህ፣ ስለ አስሐቡል ካፍ፣ ስለ ዋሻ ሰዎች በእነሱ ጉዳይ ላይ ያሌለህን የማታውቀውን ነገር እንዳትናገር ብሏል። በቃ የአስሐቡል ካፍ ጉዳይ አላህ የነገራቸውን ብቻ፣ ታሪክ ላይ የተነገራቸውን ብቻ እንዲናገሩ። ፈላ ቱማሪ ፊህም ኢላ ሚራአን ዛሂረን፣ በቃ በእነሱ ጉዳይ ላይ ምንም ነገር እንደው ዝም ብለህ በግምት ስለ አስሐቡል ካፍ ሰዎች ናቸው፣ እንደው ከወሬ ከወሬ እንኳን የሚመጣ ነገር ይኖራል። በግምት ስትናገር የሰው ነገር ነው። ዋሻ ውስጥ ከገቡ ይሄ መሆኑ አይቀርም፣ ዋሻ ውስጥ የገባ አካል ይሄ መቼም ይጠበቅበታል እያልክ ልትገምት ትችላለህ። ስለ ሰዎቹ ጉዳይ በግምት እንዳታወሩ ብሏቸዋል። የእምነት ጸር ነው። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙን፣ እውቀት የሌለህን ጉዳይ ጭራሽ እንዳትከተል ብሏቸዋል። ጭራሽ ማታውቀውን ነገር አውቃለሁ ብለህ አትናገር፣ በግምትም አትወርወር። አላህ Subhanahu Wa Ta'ala ይሄን ይላል። ስለ ቁጥራቸው እንኳን አስሐቡል ካፍን እንኳን የቁጥራቸውን ጉዳይ ዝም ብላችሁ በግምት አትናገሩ ብሏል። ሰባት ናቸው፣ ስድስት፣ አምስት ናቸው፣ አራት እያላችሁ ማለት ነው። ስለዚህ ይህ በእምነት ጉዳይ ላይ መላምት አይሰራም፣ መላምት አይሰራም። ይህ ደግሞ በጣም የተወገዘ የእምነት ጸር ነው፣ በዛውም በአላህ ላይ ታዲያ። ስለዚህ የኛ ድርሻ አለ ሲጠቃልል ጉዳዩ አጭር ነው። የኛ ድርሻ ምንድነው? የተነገረን ተቀብለን፣ የተነገረን ነገር ተቀብለን ቃሉን ብቻ አይደለም ጥቅል መልእክቱንም፣ ቃሉ ሊያስተላልፍ የሚችለውን መልእክት ዝም ብለን ቃሉን እንቀበላለን ትርጉሙን አናውቀውም አይደለም፣ እንደ ሙፈዊዳዎች ቃሉንም ቃሉ የሚያስተላልፈውን ጥቅል መልእክቱንም ማጽደቅ እንጂ ስላልተነገረን የገይብ ጉዳይ፣ ልብ በሉ፣ ገይብ የሚለው ታች ገይብ ማለት የሚለው ከህዋስ የራቀና በአእምሮ ምርምር ሊደረስበት የማይችል ጉዳይ ነው፣ ገይብ ይባላል። የገይብን ጉዳይ በውስን አእምሯችን፣ እቺ ትንሽ በሆነችው ውስን አእምሯችን መገመት አይደለም ያለብን ማመን ብቻ ነው፣ ማጽደቅ እንጂ መገመት አይቻልም። አላህ ይህንን አስመልክቶ ይህንን ይላል፣ ወላ ዩሒጡነ ቢሂ ዒልመን፣ ወላ ዩሒጡነ ቢሂ ዒልመን፣ በእውቀት እርሱን አያካብቡትም ይላል። ማለት ስለ አላህ Subhanahu Wa Ta'ala ጠቅልለው አያውቁም ማለት ነው። ስለ አላህ ጨርሰን አናውቅም። ምክንያቱም ወማ ኡቲቱ ሚነል ዒልሚ ኢላ ቀሊለን፣ እውቀት እኮ ትንሽ የተሰጠ ነው። ሰው እንኳን አይደለም ስለ አላህ ቀርቶ ስለ ራሱ እኮ አያውቅም ጨርሶ። ስለ ራስህ እስቲ አውቅ እወቅ ብትባል የምትበላው ምግብ ምን ሆኖ ነው እንዲህ የሚሆነው? ወዴት ነው ወደ ደምነት የሚቀይረው? እንዴት ነው ኃይል የሚሰጥ? ሳትበላ ስትቀር ለምን ነው የምትደክመው? ከዛ በኋላ ስትበላ ደግሞ የቱ ጋር ነው ምንህን ነው የሚያነቃንቀው ቀውይ የምትሆነው? ማሰብህ በደንብ የሚጨምረው፣ መናገርህ በደንብ የሚጨምረው፣ መስራትህ በደንብ የሚጨምረው ምን ሆነህ ነው? ስትተኛ የት ሄዳ ነው ሩህ? ምኑ ጋር ያለችው? አንተ ከእንቅልፍ እስክትነሳ ድረስ ስለ ራስህ አታውቅም። ስለ ራስህ ዝርዝር ማታውቅ ሰው፣ የሰው ልጅ አይደለም ስለ ራሱ ጉዳይ ጨርሶ የማያውቅ፣ ስለ ቀን ውሎ ማያውቅ አካል እንዴት አድርጎ ስለ ፈጣሪው፣ ስለ ኻሊቁ፣ ስለ ኃያሉ አምላክ ይገምታል? ያ አላህ Subhanahu Wa Ta'ala ቀርቶ የጅብሪልን ሐለት እኮ መገመት ከባድ ነው። ፈከይፈ ቢልኻሊቅ፣ እንዴት ነው ኻሊቁስ ይህን ሁሉ የሚገርም የሚገርም ፍጥረት የፈጠረ ኃያል አምላክ ማለት ነው። ስለዚህ ይሄ በጣም እምቢተኝነትና አቅምን አለማወቅ ነው። አቅሙን አለማወቅ እንጂ ሌላ ነገር የለውም። ስለዚህ ነው አዎን አለ ፍጡራን ስለ ፈጣሪ የሚያውቁት ነገር ቢኖርም፣ ስለ ፈጣሪ የሚያውቁት ነገር አለ ትክክል ቢኖርም ሙሉ ማንነቱን በእውቀታቸው ሊያዳርሱት አይቻላቸውም። ስለ ፈጣሪ የሚያውቁት ነገር ይኖራል። በፊጥራቸው ራሱ ተፈጥረው ፈጣሪ እንዳላቸው ማወቃቸው፣ አላህ Subhanahu Wa Ta'ala አምላካቸው ከላይ መሆኑን ማወቃቸው፣ ፈጣሪ አምላካቸው አዛኝ፣ ቸር፣ ሮህሮ፣ ሰጪ፣ ሰሚ መሆኑን ማወቃቸው፣ ይሄ የተነገራቸውም ተፈጥሯዊ የሆነውም የተፈጠሩበት ፊጥራም ይኖራል። ግን ውስን ነች በቃ። ስለዚህ ከዛ ዘሎ የተነገረው እያለ ያልተነገረውን መቀባጠር፣ የተነገረው ደግሞ የሚገርም እኮ በጣም ከሚገርመው ደግሞ የተነገረውን ላለማጽደቅ ያልተነገረውን መጠየቃቸው ነው። የተነገረውን ላለማጽደቅ ያልተነገረውን ይጠይቃሉ። ለምሳሌ አላህ ሰማይና ምድርን ከፈጠረ በኋላ ከአርሽ በላይ ከፍ አለ ይላል። ይሄ የተነገረ ጉዳይ ነው። ከዛ ያልተነገረ ይጠይቋል። አላህ ሰማይና ምድር ከመፍጠሩ በፊት የት ነበረ ልትል ነው።
በቃ ይሄን ካልመለስክ የተነገረውንም አልቀበልህም ይለዋል። ይኸው አህመድ የሚባል ሰው መስጂድ ውስጥ አለ ተባልክ። መስጂድ ውስጥ አይቼዋለሁ አልክ። በቃ አህመድን መስጂድ ውስጥ ከማየትህ በፊት አህመድ የት ነበር ብትባል አህመድ መስጂድ ውስጥ ነው ያየሁት፣ ከመስጂድ ውስጥ በፊት የነበረውን አላየሁትም አላወቅኩም ካልክ መስጂድ ውስጥ መኖሩንም አስተባብል ትባላለህ እንዴ? መስጂድ ውስጥ መኖሩን አወክ፣ ስለ መስጂድ ውስጥ ስላለው ስላገኘው ተናገርክ፣ አበቃ። መስጂድ ውስጥ ከመግባቱ በፊት የት እንዳለ ካላወክ መስጂድ ውስጥ መግባቱንም ማስተባበል አለብህ፣ መኖሩንም ጭራሽ አላየሁትም ነው ማለት ያለብህ፣ ወይ ደግሞ ስለዚህ ጉዳይ ማውራት የለብህ። እንዲህ ይባላል። እንዲህ አይነት አእምሮ መኖሩ በጣም የሚገርም ነው። አላህ Subhanahu Wa Ta'ala ያወራቸው ብዙ ልቦች አሉ፣ ብዙ የታወሩ ብዙ ልቦች አሉ። ምን ሆነው መሰላችሁ እንዲህ አይነት አእምሮች ምን ሆነው ነው እንደሚያስቡት ልትሉ ትችላላችሁ። አቅል ሁለት አይነት ነው ይላል ኢብኑ ቀይም ኑንያ ላይ፣ አቅላኒ አቅሉን ሙአየዱን ቢልቁርአኒ፣ አቅል አለ በቁርአን የሚታገዝ አቅል፣ ቁርአን የሚያግዘው ቁርአን lead የሚያደርገው ማለት ነው። ወሙአየዱን ቢመንጢቅ اليوناني፣ ሌላው ደግሞ የሚታገዝ አለ በሮማ በግሪካውያን ፍልስፍና የሚታገዝ ደግሞ አቅል አለ። ያ ነው እዚህ ውስጥ የገባው አቅል፣ እንደዚህ አይነት አስተሳሰብ ውስጥ የገባው አቅል የግሪካውያን ፍልስፍና lead ያደረገው አቅል ነው፣ የመራው አቅል ነው። የግሪካውያን ፍልስፍና የመራው አቅል እንደዚህ አይነት እናንተ ላስበው እንኳን ብትሉ የምትቸገሩበትን ያስባል። ላስበው ብላችሁ ብትቸገሩበት እንዴት አድርጌ እንደሱ ላስብ እስቲ ቆይ ብላችሁ ለሰከንድ ላስብ ብትሉ አይመችም። ቁርአንና ሐዲስን ግን የተከተለ አቅል ጤነኛ ነው። ስለዚህ ይሄ አቅል ቀጥተኛውን መንገድ ይመራል። ለዛ ነው ሁለቱ አቅሎች ይመሳሰላሉ ወይ ካላችሁ በፍጹም በፍጹም አይመሳሰሉም ይላል ኢብኑ ቀይም እንጂ በፍጹም። ሐታ ተሺበ መፋሪቅ አልጉርባኒ። ታዲያ ስለ ፈጣሪ ባህሪያት ሁኔታና ዝርዝር ይዘት ከይፍያና ዝርዝር ይዘት ማለት ዝርዝር ብትንትን ያለ ወሬ ማለት ነው። ዝርዝር ይዘት መናገርና ማሰብ የተከለከለው አላህ በባህሪያቱ የራሱ ሁኔታ የሌለው ሆኖ አላህ በባህሪያቱ የራሱ የሆነ ሁኔታ የራሱ ከይፍያ ማለት ነው፣ ራሱን የቻለ ከይፍያ የሌለው ሆኖ አይደለም። አላህ ስለ አላህ ባህሪያቶች ሁኔታ how የሚለውን ጥያቄ አናነሳም፣ ስለ status ኡ አናወራም ስንል ይሄ status የሌለው ሆኖ አይደለም። አላህ ከአርሽ በላይ የሆነው እንዴት ነው ብንባል እንዴት የሚለውን አናውቀውም ነው የምንለው እንጂ እንዴትነት የለውም አይደለም የምንለው። እንዴትነት ሳይኖረው ቀርቶ አይደለም። የአንድ ምክንያቱም በሆነ ሁኔታ ያለ አካል ሁኔታ አለው። ገብታችኋል? ግን ሁኔታው እንዴት የሚለውን ማን ይሄ ማለት የሌለ ሆኖ አይደለም፣ ከይፍያ የሌለ ሆኖ አይደለም። ማንኛውም ነገር የራሱ ሁኔታ እንዳለው ግልጽ ነው። በቃ ማንኛውም ነገር የራሱ ሁኔታ እንዳለው ግልጽ ነው። የፈጣሪ ሁኔታ ግን በሰው አእምሮ የሚደረስበት አይደለም። አላህ እንዴት እንዳለ ከእርሱ በቀር የሚያውቅ የለም። ለዛ ነው ወልከይፉ መጅሁሉን ያሉት ኢማሙ ማሊክ፣ ከይፍያው አይታወቅም ያሉት፣ አይታወቅም እንጂ የለውም አይደለም። ወይም ወልከይፉ ገይሩ መዕቁል ያሉት ከይፍያ በአእምሮ አይደረስበትም ያሉት እንጂ ከይፍያው የለውም ያሉ እንዳይመስለን፣ የለውም አላሉም። ከይፍያማ አለው፣ ከይፍያውን አንደርስበትም። ሆኖም አላህ ለራሱ ያጸደቃቸውን ባህሪያት የተላበሰው በእርግጠኝነት ግን አንድ ነገር ምን እናገራለን፣ አላህ ለራሱ ያጸደቃቸውን ባህሪያቶችን የተላበሰው እነዛን ባህሪያቶችን የያዘው ግን ለታላቅነቱ በሚገባ ልዩ መልኩ መሆኑን ማመንና ይሄ ለዛ ነው አላማ ያሊቁ ቢጀላሊሂ የምንለው ኪታብ ላይ ብዙ ጊዜ ለአላህ በሚገባው መልኩ የምንለው ይሄንን በዚህ መልኩ መሆኑን ማመንና ሁሌም ማስታወስ ተገቢ ነው። ይችን እንዳትረሱ። ለአላህ Subhanahu Wa Ta'ala ፈጣሪነት፣ ጌትነት፣ ሀያልነት ግን በሚመች መልኩ ነው። ዒልሙም በእርግጠኝነት ይሄን እናውቃለን። ለምን አንድ ኻሊቅና አንድ አምላክ የሆነ አካል ለአምላክነቱ የሚገባ ባህሪ ነው ያለው እንጂ ለፈጣሪ ለፍጡር የሚገባ የባህሪ ከይፍያ ሊኖር እንደማይችል እርግጠኞች ነን አይደለ? ሰምታችኋል አባባሉ። ለልቅናው ግን በሚገባ መልኩ እንደሆነ ግን እርግጠኞች ነን አሉ። ይሄንን ማሰብ ግን ሁሌም ግድ ነው። ከዚህ አኳያ የባህሪያቱን ጥቅል መልእክት ማረጋገጥ የአላህ Subhanahu Wa Ta'ala ሲፈቶች ጥቅል ሊያስተላልፉ የሚችለውን መልእክት ማረጋገጥ አዎ አለው ማለት ነው ሁኔታቸውን ከመግለጽ አይመደብም።
ይሄው ከይፍያ ተናገራችሁ አንባልም ማለት ነው። ከይፍያ መናገር አይባልም አይደል? ጥቅል መልእክቱን መናገር። ለምሳሌ ዒልም ምንድነው? አላህ እውቀት አለው ስትሉ ምን ማለታችሁ ነው? እውቀት ይታወቃል። እውቀት ማለት ምን እንደሆነ ይታወቃል። ይቆጣል ስትሉ ምን ማለታችሁ ነው? መቆጣት ይታወቃል። ይበቀላል ስትሉ ምን ማለታችሁ ነው? መበቀል ይታወቃል። ይመጣል ስትሉ ምን ማለታችሁ ነው? መምጣት ይታወቃል እንላለን። መምጣት የተፈለገበት በቃ ቀጥታ መምጣት። ይሄው መምጣት እኮ አላህ መምጣት ነው ካላችሁ ከይፍያ ተናገራችሁ አይደለም። ከይፍያ መናገር ማለት እንዴት ነው የሚመጣው፣ በምን መልኩ ነው የሚለውን ዝርዝር መናገር እንጂ ያለውን ባህሪ በጥቅሉ ማጽደቅ ከይፍያን መናገር አይደለም። ከይፍያን ከመናገር አይመደብም። ግልጽ ነው። ይሄ ከይፍያን ማጽደቅ የሚመስላቸው ሰዎች ከዚህ ለመሸሽ ተፍዊድ አድርገዋል። አይ ምን ማለት እንደሆነ ትርጉም አይገባንም፣ ወይ ደግሞ አላሁ አዕለም አላሁ አዕለም አላህ ነው የሚያውቀው። እነኚህ በጣም ሸረኞች ናቸው። እነዚህ ከዚህ በፊት የነበሩት ቀደምቶቻችን ሰለፎች፣ ሰሃቦች የማያውቁትን ነገር እያሳለፉ ዝም ብለው ሳይጠይቁ አልፈዋል። ኧረ ሳይጠይቁ አልፈው አያውቁም። ስለ ማንኛውም ነገር ይጠይቁ ነበር። يسألونك ماذا أحل لهم قل أحل لكم الطيبات። ምንድነው ሐላል የሆኑ ነገሮች፣ ጥሩ ጥሩ ነገሮች። يسألونك عن المحيض ويسألونك عن اليتامى يسألونك እያለ አላህ Subhanahu Wa Ta'ala ይጠይቁ ነበር። ያልገባቸውን ነገር ይጠይቃሉ ይላል አላህ። ይጠይቁሃል። ይሄ ጉዳይ አልገባቸውም፣ ባይጠይቁም እንዳልገባቸው ካወቀ አላህ ስለዚህ ጉዳይ ይጠይቁሃል። ሲጠይቁ እንዲህ መልስልህ يسألونك عن الروح ስለ ሩህ ይጠይቁሃል፣ እንዲህ በላቸው። ስለዚህ ይሄንን ከይፍያ አለማጽደቅ ማለት ምንድነው? ቀጥታ ነገሩን አለመናገር ማለት ከይፍያን ተጠንቅቆ ዝም ማለት። ለዛ ነው መዝሐቡ ሰለፊ ይላሉ። የሰለፎቹ መዝሐብ ማለት ምን ነበረ? የሰለፎቹ መዝሐብ አስለም ነበር ይላል። አስለም ማለት ምንም ነገር ከይፍያ ማያወራ ማያጸድቅ። ወመዝሀቡ السلف ወመዝሀቡ الخለፍ አዕለም ወአሕከም ይላሉ። ከኋላ የመጣው መዝሀብ ደግሞ እውቀት ላይ የተሞላና ጥበበኛ የነበሩበት ሰዎች ናቸው የነበሩት። ምክንያቱም ተእዊሉን መዝሀብ ነው እነሱ እንደሚያደርጉት አሽዓሪያውን ማቱሪዲያውን ይሄን ነው የሚፈልጉ። አሁን ለዛ ነው በቃ አቂዳህ ምንድነው ብትለው አሽዓሪይ ነኝ ማቱሪዲይ ነኝ ይላል። አስለን እንዲህ ብሎ መናገር አይቻልም። የትኛው ለምንድን ነው እንዲህ የሚለው? የተእዊል መዝሀብ ነው ያዝኩት ማለቱ ነው። በቃ በአቂዳ መዝሀቤ ይሄን ነው የሚለው። ስለዚህ ለአላህ Subhanahu Wa Ta'ala ከይፍያ መናገር ተብሎ ተቆጥሮ አያውቅም። ያ ሌላ ይሄ ሌላ። የአላህ Subhanahu Wa Ta'ala ባህሪ እንዳለ ማጽደቅ ሌላ፣ ከይፍያ መናገር ሌላ። ያስተውሉ አለ። ይሄንን ልብ ይበሉ፣ ያስተውሉ። ለዚህ ታሪካዊ ምሳሌ የሚያቀርብልን የኢማሙ ማሊክ ጉዳይ አለ ኢንሻአላሁ ተዓላ። አዛን ሊባል አይደለም አልሆነም። እሺ ታሪካዊ ምሳሌ ይላል። ታሪካዊ ምሳሌ ለዚህ አሁን ለተናገርነው ነገር ታሪካዊ ምሳሌ ቅድም ቀንጨብ ቀንጨብ ስላደረግነው በፍጥነት ነው ማልፎ ታውቁታላችሁ። አንድ ግለሰብ በአንድ አጋጣሚ ወደ አልኢማም ማሊክ አላህ ይዘንላቸውና 179 ዓመተ ሂጅራ ላይ የሞቱ ናቸው። መጣና የሚከተለውን ቁርአናዊ አንቀጽ አንብቦ አንድ ጥያቄ አቀረበላቸው። የቁርአን አንቀጹን አነበበ ቀጥታ አርረህማኑ ዐለል አርሽ እስተዋ አለ። قال እንዲህ አላቸው። قال تعالى الرحمن على العرش استوى አላህ ከአርሽ በላይ ከፍ አለ ይላል እሳ አላቸው። አርረህማን ከአርሽ በላይ ነው አይደለም የሚለው እሱ ጥያቄው አይደለም። ጥያቄው ልብ በል ኢስቲዋ ነው፣ ከአርሽ በላይ ነው። ግን እሱ የፈለገው ከይፍያው ነው። ገብቷችኋል አይደል? አዎ የጠየቀው ጥያቄ ይሄንን ነው። ከዛ አርረህማን በአርሽ ላይ ሆነ ወይም አርረህማን ከአርሽ በላይ ሆነ። ልብ በሉ ሁለቱም ተፍሲሮች አሉ። ሁለቱም የተለያዩ መስለው እንዳይታዩአችሁ። እሱ ራሱ ሼኽ ኤልያስም ተጠይቆ ነበር ስለዚህ ጉዳይ። አርረህማን ከአርሽ በላይ ሆነና አርረህማን በአርሽ ላይ ሆነ የሚለው እንዴት ነው? ሁለቱም አማርኛ አይታችኋል አይደል? አርረህማን ከአርሽ በላይ ሆነና አርረህማን በአርሽ ላይ ሆነ፣ በስተት እንዳይመስላችሁ በአርሽ ላይ ሆነ የሚለው ሁለቱም ትክክለኛ ተፍሲር፣ ሁለቱም ከሰለፎች የነበረ ነው። ሁለቱም በአርሽ ላይ ሆነ የሚለው ቅድም ባልነው መርሆ መሰረት እነዛ ጠንቆችን ከተጠነቀቅን ምንም ችግር የለበትም። ጠንቆች ውስጥ ግን የገባ ሰው አሁንም ችግር አለ። በአርሽ ላይ ሆነ ሲባል አረ በለው ተደገፈ ማለት ነው፣ ቁጭ አለ ማለት ነው፣ ተሸከመ ማለት ልትል ነው። ላ الرحمن على العرش استوى በዚህ መልኩ ይፈሰራል። ግልጽ ነው አይደል? ችግር የለበትም። ሁለቱም ከአርሽ በላይ ለምን ከአርሽ በላይ የምንለው ለምንድን ነው? ቀደምቶች መካከል እንደነ አብዱላህ ኢብኑ ሙባረክ ረሂመሁላሁ ተዓላ ባኢኑ ሚን ኸልቂሂ ይላሉ። ከፍጥረታቶቹ ባኢን ነው፣ የተራራቀ ነው ይላሉ። ገብታችኋል አይደል? بائن من خلقه وهو غني عن العرش وعن حملة العرش። እሱ ከአርሽም ከአርሽ በላይ ካሉ መላኢካው አርሽን ከተሸከሙ መላኢካዎችም የተብቃቃ ነው። እሺ፣ ስለዚህ ይሄ እንዳለ ነው። አላህ በአርሹ ላይ የሆነው እንዴት ነው አላቸው። ጥያቄው እሱ ይሄ ነው። ይህንን ሲሰሙ ፊታቸውን ደፉ፣ ወደ መሬት አቀረቀሩ፣ ላብም አጠመቃቸው። ከዚያም እንዲህ ብለው መለሱ። የለም ላብም አጠመቃቸው፣ መብራቱን አብሩት። ከዛ በኋላ እንዲህ አሉ ኢማሙ ማሊክ الاستواء استواء እኮ አሉት غير مجهول እስቲዋ የማይታወቅ አይደለም አሉ። አያችሁ እስቲዋ ሌላ ትርጉም ቢኖረው ኖሮ ኢማሙ አህመድ ልብ በል ይሄንን ማንኛውም አሽዓሪ ወይም ደግሞ አህባሽ ስለ እስቲዋ ስትነጋገር የኢማሙ ማሊክን ጉዳይ ስታነሳ እስቲዋ ተእዊል ቢኖረው ኖሮ አሽዓሪ ቢሆኑ ኖሮ ኢማሙ ማሊክ ማለት ነው ሁሉም አቂዳ የሰው ትክክለኛ አይማዎቻችን አቂዳቸው አሽዓሪ ነበር ይላል። ይኸው ልብ በል እስቲ የቱ ጋር ነው ቡኻሪ አሽዓሪ ነኝ ያለው? የቱ ጋር ነው ኢማሙ ሙስሊም አሽዓሪ ነኝ ያለው? የቱ ጋር ነው ኢማሙ ማሊክ አሽዓሪ ነኝ ያሉት? የቱ ጋር ነው አቡ ሐኒፋ አሽዓሪ ነኝ በአቂዳ ያሉት? ትክክለኛ አቂዳ ማለት የአሽዓሪያ አቂዳ ነው። ስለዚህ በአሽዓሪያ አቂዳ የተጻፈ ኪታብ እንጂ አሽዓሪያና ማቱሪዲያ የሆነ እንጂ ኪታብ መቀራት የለበትም ብለው የሚወስኑት ከየት እንደሆነ አናቀላቸው። ማን ነው እንደዚህ አንድ ሰው ግለሰብ ተከት የሚገርመው የአቡል ሐሰን አልአሽዓሪ መንሃጅ ራሱ የአቡል ሐሰን አልአሽዓሪ መንሃጅ ራሱ ፍጹም እንዳልሆነ ማሳያው እነሱ ፍጹም እንዳልሆነ ሰውየው ሙዕተዚላ ላይ ቆይቷል አልቆየም። ሰውየው 40 ዘመን 40 ዓመት ብትላቸው አዎ ትክክል ነው ሙዕተዚላ ነበር ይሏል። ስለዚህ የሚሳሳት መሆኑን አላሳወቃቸውም አላህ። ለ40 ዓመት ሙዕተዚልይ ከነበረ ኢዕቲዛል ውስጥ ከቆየ ከዛ ተውበት አድርጎ ነው የሚሉት። ትክክል አድርጎ ነው ከሙዕተዚላ፣ ግን ከአሽዓሪያም አድርጓል እነሱም ቢያሉ እንጂ እነሱ ተዋሽቶበት ነው ተድሪስ ነው አሉ እንጂ አድርጓል። ግን የአንድ ሰው መንሀጅ ፍጹም እንዳልሆነ ወደ አንድ ሰው መጠጋት ትክክል እንዳልሆነ ማሳያ ነበር። አላህ አሳይቷቸው ነበር፣ ግን ደፈነባቸው። ይህን ያክል ዘመን ለምን ቆየ ካላችሁ ተሳስቶ ነው አይደል? አይደል እንዴ? አሁንም ሊሳሳት እንደሚችል ማሳያ ነው ሰውየው ፍጹም እንዳልሆነ። وعلى كل حال استواء የሚለው ቃል ከዚህ ውጭ ተፍሲር ቢኖረው ኖሮ ኢማሙ ማሊክ እስቲዋ ግን ቀጥታ እንዳትፈስር ይሉት ነበር። غير مجهول አሉት። አይ ምንም የማይታወቅ እንዳይመስል አሉት። والكيف غير معقول አያችሁ ከይፍያው አእምሮ የሚደርስበት አይደለም። والإيمان به واجب በዚህ ደግሞ ማመን ግዴታ ነው ግዴታ ነው። ቁርአን ላይ ተጠቅሷል። والسؤال عنه بدعة ስለ ከይፍያው መጠየቅ ደግሞ አዲስ መጤ ነገር ነው። ከዚህ በፊት ሰሃቦች ቅድም እንዳልኳችሁ ስለተለያየ ነገር የጠየቁት ሰሃቦች ስለተለያየ ነገር ያልገባቸው ሲጠይቁ የነበሩ ሰሃቦች ስለ አላህ ከአርሽ በላይ መሆን ባይገባቸው ኖሮ ትርጉሙ አምታች ቢሆን ኖሮ ከይፈ ይሉ ነበር፣ እንዴት ይሉ ነበር። ለዛ ነው አዲስ ነው ጥያቄው ቢድዓ ነው ያሉት። ኢንሻአላህ በሚቀጥለው የምናየው ይሆናል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ።